ሻሎም ሻሎም፣ ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬም ሁለተኛ ሳምንታችንን ትምህርት እንቀጥላለን። ባለፈው ሳምንት ነገረ ድነት የሚለውን ሀሳብ ወይም ደግሞ ትምህርት ጀምረናል። መግቢያና እንደዚሁም ደግሞ ጥቂት ክፍል አንድን ባለኝ ጊዜ ተጠቅሜ ለመጀመር ሞክሬያለሁ። ዛሬም እንግዲህ ከቆምንበት ነው የምንቀጥለው። አምናለው መጽሐፍ ቅዱሳችሁን ማስታወሻችሁን ይዛችሁ ልባችሁ ተከፍቶ ተረጋግታችሁ እያደመጣችሁኝ እንደሆነ አስባለሁ። በዚህ አጋጣሚ በሪቨር ቲቪ የምትከታተሉን በኢትዮጵያ ውስጥና በመላ ኢትዮጵያ ዙሪያ ያላችሁ፣ ምናልባት ስርጭቱ እስከሚደርስበት Middle East ውስጥ ያላችሁ፣ East Africa ያላችሁ በቴሌቪዥን የምትከታተሉን ሰላማችሁ ይብዛ። እንደዚሁም በዩቲዩብ ደግሞ ከኢትዮጵያ ውጭ ሆናችሁ የምትከታተሉን፣ የቴሌቪዥኑ ስርጭት በማይደርስበት በዩቲዩብ የምትማሩ ተማሪዎቻችን እናንተንም ሰላም እላለሁኝ። እንግዲህ ሁላችንንም አንድ የሚያደርገን የክርስቶስ ኢየሱስ የመስቀል ስራ ደግሞ በአንድነት አሰባስቦን እንደዚህ ከቃሉ እንድንማር እግዚአብሔር ፈቅዷል። ስለዚህ ልባችሁን አዘጋጁ። ቀጥታ ትምህርታችንን ነው የምንጀምረው። ባለፈው ሳምንት እንዳልኩት ሰፊ ሀሳብ ነው። ነገረ ድነት በጣም ጥልቅ ነው። ክርስትናን ስናስብ ክርስትና ልዩ ያደረገው ከድነት ጋር የተያያዘው ሀሳብና እውነት ነው። ስለዚህ ክርስትና ውስጥ ትልቅ pillar ወይም ደግሞ አዕማድ ከሚባሉ ትምህርቶች መካከል ድነትን በተመለከተ ነው። ድነት ስናነሳ የክርስቶስን የቤዛነት ስራ፣ የመስቀል ስራ፣ ስጋ የመልበሱን ጉዳይ አንድ ላይ እናነሳለን። ስለ ሰው፣ ስለ ኃጢአት እናነሳለን እና በጣም ትልቅ portion ያለው ክፍል ነው። በጣም ትልቅ ሰፊ ሀሳብ ያለው ክፍል ነው። ግን በዚህ በዲፕሎም level በሰባት ክፍል ውስጥ መጨረስ ስላለብን ወይም በሰባት ተከታታይ ትምህርት መጨረስ ስላለብን አጠር አጠር አድርጌ ወደ እናንተ ይዤ እመጣለሁ። መንፈስ ቅዱስ እንዲያስተምረን አጭር ጸሎት እናድርግ። ሃሌሉያ። አባት ሆይ እናመሰግንሃለን። እንደገና ጸጋና ምሕረት ስለበዛልን ስምህ ይባረክ። እስከ ዛሬ የጠበቅከን የረዳህን አምላክ እግዚአብሔር ዛሬም ከኛ ጋር ስለሆንክ እናመሰግንሃለን። መንፈስ ቅዱስ ግሩም አስተማሪ አንተ ነህ። ወደ አንተ መጥተናል። እግዚአብሔር አምላክ ሆይ በዚህ screen የሚከታተሉኝን ወንድሞቼን እህቶቼን አይናቸውን እንድትከፍት፣ እግዚአብሔር ሆይ የመዳንን እውቀት ከትናንት ይልቅ ዛሬ እንድጨምርላቸው በስምህ እጠይቅሃለሁ። የትምህርት ጊዜያችንን ባርክልን። ለሚሰሙም ቁሜም ለምናገር ለሁላችን ጸጋህ ይብዛ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ስሙ ይባረክ። እንግዲህ ባለፈው ሳምንት ትንሽ ስለ ነገረ ድነት አንዳንድ ሀሳቦችን አንስተናል። በተለይ ነገረ ድነትን ስናነሳ ስለ ጽድቅ እናነሳለን፣ ስለ ኃጢአት እናነሳለን፣ ስለ ሰውና ስለ ኃጢአት አያይዘን እንማራለን። መጽደቅ፣ መክበር የሚሉ ሀሳቦችን በአንድም በሌላም የግድ እናነሳለን ብዬ አስተምሬ ነበር። ቀጥሎ ለምንድን ነው የምንማረው፣ ነገረ ድነትን መማር ለምን አስፈለገ የሚል ጥያቄ አንስተን ነበር። ይህንን የምንማርበትን ሀሳቦችን ጥቂት ዘርዝረናል። እንደው highlight ለመግቢያ ያክል ምናልባት በደህንነት ዙሪያ የእግዚአብሔርና የሰው ድርሻ ምንድን ነው የሚለውን አይተናል። ያንን ለማወቅ ነው የምንማረው። እኔ ድርሻ አለኝ፣ እግዚአብሔርስ ምንድን ነው ድርሻው? የሰውና የእግዚአብሔርን ድርሻ ለመለየት ስለ ነገረ ደህንነት እንማራለን። ሌላው ስለ ደህንነት የሚናገሩ ቁልፍ የመጽሐፍ ቅዱስ ክፍሎችን በመፍታት ትክክለኛውን መረዳት ማግኘት ስላለብን ነው ይህንን ትምህርት የምንማረው። ነገረ ድነት ላይ የሳተ ሰው እንግዲህ ትልቁን ነገር ነው የሚስተው። ስለዚህ እዛ ጋር ትክክለኛውን Bible የሚለውን፣ መጽሐፍ ቅዱስ በትክክል የሚያስተምረውን የነገረ ድነት እውነትን ማግኘት ስላለብን መጽሐፍ ቅዱስ የሚሉትን፣ መጽሐፍ ቅዱስ የሚናገረውን የነገረ ድነት ቃሎችን በመመርመር ትክክለኛ መረዳት ላይ ለመድረስ ነው የምንማረው። ሌላው በሕይወት ለመጽናት አማኙ በዳነበት እውነት መጽናት ስላለበት ነገረ ድነትን የምንማረው በሕይወታችን ጸንተን እስከ መጨረሻው ጌታ ኢየሱስ እስኪመጣ ወይም ደግሞ እኛ ወደ ጌታ ጊዜያችን ደርሶ እስክንሄድ ጸንተን እንድንኖር ይህን ትምህርት መማራችን ይጠቅመናል። የመጨረሻው ስለ ድነት መጽሐፍ ቅዱስ የሚለው ከሌሎች ጋር ብዙ አመለካከቶች አሉ። Compare አድርገን የትኛው ነው ትክክለኛው የሚለውን ትክክለኛውን pick ለማድረግ ይህንን ትምህርት በጥልቀት መማር መቻል አለብን። እንዳልኳችሁ ስለ ነገረ ድነት ስናነሳ እንግዲህ ሰፊ ነው። በጣም ብዙ አይነት አመለካከት አለ። ሰው ለመዳን ምን ማድረግ አለበት? የዳነ ሰው ምልክቱ ምንድን ነው? ደህንነት ይጠፋል ወይ?
እነዚህ በጣም በዘመናት መካከል secular ኡ ላይም እንደዚሁም ደግሞ Bible college ወይም ደግሞ የመጽሐፍ ቅዱስ አስተማሪዎች ጋር ያለ በጣም ብዙ አይነት ፍትጊያ ያለው አመለካከት አለና እነዛን ሁሉ አመለካከት አሁን ዛሬ እንደው ጠቅልለን በአንድ ጊዜ ለማየት ሳይሆን በእኛ መጠናችን ሁልጊዜ መጉረስ በምንችለው በአፍ ልካችን ደግሞ ማየት የምንችልበትን አቅጣጫዎች እንመለከታለን። ከዚህ አንጻር ነገረ ድነት አጠቃላይ ትምህርቱን በ12 ክፍል ነው የከፈልነው። ወደ 12 ክፍሎችን ዘርዝረን ዘርዝረን እንመለከታለን። Last week እንግዲህ ይሄንን አይተናል ማለት ነው። የመጀመሪያው እንግዲህ ባለፈው ሳምንት ትምህርት አንድን ያየነው ትዝ ይላችሁ ከሆነ ከትርጓሜው ነው የተነሳ ነውና የሁለት ቃላት መገናኘት ወይም ደግሞ ከሁለት ቃል የተገኘ ነው ይሄ ነገረ ድነት የሚለው። እሱን ሁላችንም ምናልባት የምናስታውሰው ይመስለኛል። ሶቶሪዮ ሎጃያ፣ እነዚህ ስለ ድነት ያለ ሀተታ፣ discussion፣ ፍለጋ የሚለውን የሚያሳይ ነው። እንግዲህ ከሁለቱ ቃል ነው ሶቶሪዮ የሚለው፣ ቀጥሎ ደግሞ ሎጃያ የሚለው። ሶቴሪዮ ማለት መዳን የሚለውን የሚያሳይ ነው። ሎጃያ ያንን ሀተታዊ መግለጫ ስለዛ ነገር discussion እንደዚሁም ውይይት የሚለውን ሀሳብ ነው። ስለዚህ ነገረ ድነት እንግዲህ ሶቴሪዮ ሎጃያ በነገረ ድነት በመዳን ዙሪያ የተደረጉ ልዩ ልዩ ሀተታዎችን፣ discussion ኦችን፣ idea ዎችን የምንዳስስበት እንደሆነ ባለፈው ሳምንት ተመልክተናል ማለት ነው። ሌላው ባለፈው ሳምንት የድነት ትምህርት ከተለያዩ አመለካከቶች አንጻር ሲተነተን አንዳንድ ሰው እንግዲህ ነገረ ድነትን እንዴት ነው የሚገልጸው ስንል የመጀመሪያው የኢየሱስ ክርስቶስ ስራ ለሰው ልጆች አጠቃላይ ለሰው ዘር የሰራው ስራ የሚያሳይ ነው። ነገረ ድነት የምንለው ኢየሱስ ክርስቶስ ሰርቶ የጨረሰው ለሰው ልጆች ዘር ሁሉ ያመጣውን ውጤትም ጭምር የሚያሳይ ነው ብለናል። ሌላው የክርስቶስ ሞትና ትንሣኤ ሚስጥርን ለመረዳት የሚደረግ እና በሰው ልጆች ዘር ላይ ያመጣውን ውጤት የመፈለግ ትምህርት ነው ወይም ደግሞ አመለካከት ነው የሚሉ አሉ። ሳምንት ያየነው ስለሆነ highlight ነው የምገባው። ሌላው ከኃጢአት ኃይል ነፃ መውጣት ነው። ነገረ ድነት ስንል ኢየሱስ ሰርቶ የጨረሰው ለሰው ልጅ እሱን ስንል እያልን ነው። ቀጥሎ ደግሞ ከኃጢአት ኃይል ሰዎች ነፃ ሲወጡ ያ ድህነት ይባላል። ወይም ነገረ ድነት ብለን የመዳንን ነገር define የምናደርገው ከኃጢአት ነፃ መውጣት፣ ከባርነት ነፃ መውጣት በክርስቶስ የመስቀል ስራ የሚል ሀሳብ ያለውን አመለካከት እንግዲህ ያሳያል ማለት ነው። ሌላው የክርስቶስ ኢየሱስ ተግባራዊ ስራ ነው። Practical፣ እግዚአብሔር ወደደ ልጁን ሰጠን። ኢየሱስ ደግሞ practically በመስቀል ላይ ሰርቶ ያሳየው ነው። ድነት ስንል የተፈጸመ ነው። በ idea ደረጃ ያለ አይደለም። Future ብቻ አይደለም። በአዲስ ኪዳን ኢየሱስ ክርስቶስ ደህንነትን ጨርሶልናል። ኢየሱስ ክርስቶስ ጌታ ተፈጸመ ብሏል። አሜን አሜን። እና ይሄ የኢየሱስ ክርስቶስን ተግባራዊ ስራ የሚያሳይ ነው። እንግዲህ ሳምንት ያየናቸው ናቸው። ዛሬ በቀጥታ የድነት ሂደት ቅደም ተከተል የሚለውን እናያለን ማለት ነው። የድህነት ሂደት ቅደም ተከተል በጣም ወሳኝ ቁልፍ ነገር ነው ዛሬ የምንመለከተው። እንግዲህ ድነት ወደ ሰው ልጆች ሲመጣ፣ አጠቃላይ ወደ ሰው ዘር ሲመጣ ሂደት አለው። አንዱ ከአንዱ ሳይቀድም በ step ነው የመጣው። እግዚአብሔር ወደ ሰው ልጆች ይህንን ድነት ሲያመጣ በ step ነው ያመጣውና በጣም ሰፊ ነው። ከዛ መካከል ግን 10ሩን ነው ቶሎ ብለን የምንመለከተው። መጀመሪያ 10ሩን ሂደቶችን ነቅሰን ቶሎ ቶሎ እንጻፍና ቀጥሎ እያንዳንዱን ደግሞ ትንሽ ባለኝ ሰዓት ለመበተን እሞክራለሁ ማለት ነው። የድነት ሂደት ቅደም ተከተል የመጀመሪያው መመረጥ። ይሄ ማለት ይድኑ ዘንድ በእግዚአብሔር የተመረጡትን የሚያሳይ ነው። ይድኑ ዘንድ በእግዚአብሔር የተመረጡ እንመለስበታለን። 10ሩን መጀመሪያ ቶሎ ብለን እንጻፍ። ቀጥሎ የወንጌል ጥሪ ሂደቱ ይሄ ነው። ጥሪ። ሶስተኛ ዳግም ልደት።
ልብ በሉ፣ ዳግም ልደት አንዱ ከአንዱ አይቀዳደምም። በዚህ step ነው፣ በዚህ pattern ነው ድነት ወደ ሰው ልጆች ወደ ዓለም ሁሉ የመጣው ማለት ነው። ዳግም ልደት፣ ከዳግም ልደት በመቀጠል መወለድ፣ በአምስተኛ ደረጃ መጽደቅ፣ ስድስተኛ ልጅነት፣ ሰባተኛ መቀደስ፣ ስምንተኛ ጽናት፣ ጽናት ወይም መጽናት፣ ዘጠነኛ ሞት ወይም መሞት። ምን እያልክ ነው እንደምትሉ እርግጠኛ ነኝ። ሌላኛው መክበር፣ መክበር። እነዚህ 10ሩ ነገሮች በህይወታችን በእነዚህ ቅደም ተከተል ነው ድነት ወደ ሰው ልጆች ከአንዱ ወደ አንዱ ማለት ነው። ስለዚህ እነዚህን 10ሩን በፍጥነት ጌታ ይረዳኛል ቶሎ ቶሎ ብለን እናያለን። ወሳኝ ስለሆኑ አንዳንዱ ላይ መቆየት ካለብኝ ትንሽ ቆየት እላለሁ፣ አንዳንዱን ደግሞ ፈጠን ፈጠን እልበታለሁ ማለት ነው። የመጀመሪያውን እንግዲህ እነዚህን 10ሩን ከጻፋችሁ ምናልባት አንዳንዱ ሀሳቦቹ ሞጁላችሁ ላይ ላይገኙ ስለሚችሉ ብትጽፉ ደስ ይለኛል። የድህነት ሂደት ቅደም ተከተል ብላችሁ እነዚህን 10ሩን ከያዛችሁ 10ሩን በዝርዝር እንመለከታለን ማለት ነው። እንግዲህ የመጀመሪያ መመረጥ የሚለውን ነው የምናየው። መመረጥ ማለት ምን ማለት ነው? ይድኑ ዘንድ እግዚአብሔር የጠራቸው የወሰናቸው ማለት ነው። መመረጥ ይድኑ ዘንድ እግዚአብሔር የወሰናቸው ወይም የመረጣቸው። በድነት ሂደት ውስጥ የመጀመሪያው ክፍል የምናገኘው መመረጥ የሚለው ነው። ስለ መመረጥ ሁላችንም እናውቃለን። ሁልጊዜ መራጭ ነው ባለቤቱ፣ መራጭ ነው ሙሉ ኃላፊነትን የሚወስደው። ተመራጩ ምንም የሚያደርገው አስተዋጽኦ የለም። በመራጩ ላይ ብቻ የተመሰረተ ነው። አሁን ወደኛ ስንመጣ እግዚአብሔር ለምን መረጠን፣ እንዴት መረጠን ስንል ሁኔታችንን አይቶ፣ ጸባያችንን አይቶ፣ እድገታችንን አይቶ፣ ፋሚሊያችንን አይቶ ሳይሆን እንዲሁ መረጠን ይላል መጽሐፍ ቅዱስ። ለዚህ እውነት በአዲስ ኪዳን ውስጥ ብዙ በተጨባጭ የሚታይ ትልልቅ ጥቅሶች አሉ። ይሄ መመረጥ የሚለውን ስናይ አብረን መወሰን ወይም ወሰነ የሚለውን አብረን በንጽጽሮች እናያለን። አንድ ነገር ለመምረጥ decision ውሳኔ ከመራጩ ይፈልጋል። ስለዚህ እግዚአብሔር ወስኖናል። ዓለም ሳይፈጠር ወስኗል። በሱ እውቀት ውስጥ ነበርን። መጽሐፍ ቅዱሳችን ይህንን በጥልቅ ያስረዳል። ሮሜ ላይ፣ ኤፌሶን ላይ እነዚህ የቃል እውነቶች በግልጽ ይቀመጣሉ ማለት ነው። ስለዚህ የመዳን ሂደትን ስናይ የመጀመሪያው መመረጥ ነው። ከመመረጥ ጋር ተያይዞ መወሰን አለ ማለት ነው። በእርግጥ ይሄ ትምህርት ይሄ ሐሳብ ብዙ የመጽሐፍ ቅዱስ አዋቂዎችን እስከ ዛሬዋ ቀን ድረስ የሚያከራክር ነው። አንዳንዱ መዳን ላይ መወሰን ብቻ ነው ወይስ የሰው ፍቃድ ያስፈልጋል? እግዚአብሔር የመረጣቸው አንድ ጊዜ ተመርጠዋል፣ ስለዚህ ደህንነታቸው አይጠፋም የሚሉ በጣም ትልልቅ ብዙ ብዙ አመለካከቶች አሉ። እነዛን አመለካከት አሁን ወደ ጎን እንተውና በእርግጥ የአዲስ ኪዳን መጽሐፍ ስለ መመረጥ ወይም መወሰን ምንድን ነው የሚያስተምረው? ፍንጭ ይሰጣል ወይ? እግዚአብሔር ቀድሞ የመረጣቸው አሉ ወይ? ቀድሞ የወሰናቸው አሉ ወይ? የሚሉትን እስቲ ጥቂት የመጽሐፍ ቅዱስ ጥቅሶች ልስጣችሁ፣ እናንተ አጥኗቸው። ትክክለኛ የመጽሐፍ ቅዱስ ቃሎች ናቸው። ስለዚህ ከመመረጥ ጋር በተያያዘ የአዲስ ኪዳን ትምህርት የሚያስተምረው ሐዋርያት ሥራ 13:48 በጽፏቸው ደስ ይለኛል። ሮሜ 8 ይሄ በጣም የታወቀ ቃል ነው፣ 28 እስከ 30፣ ሮሜ 9 11 እስከ 13፣ አንደኛ ተሰሎንቄ 1 4 እስከ 5፣ እንደዚሁም ሮሜ 11 7፣ ኤፌሶን 1 4 እስከ 6 እና እንደዚሁም ኤፌሶን 1:12 በመያያዝ እንደዚሁም ሁለተኛ ተሰሎንቄ 2:13። እነዚህ ቃሎች እግዚአብሔር አስቀድሞ መረጠ ወይም መርጧል የሚሉ እውነቶችን በተጨባጭ የሚያሳዩ ናቸው። ሐዋርያት ሥራ ምናልባት እስቲ አንድ ሁለት ጥቅሶችን ባነብ ደስ ይለኛል። ይቅርታ ለፍጥነት ስል ነው soft copy ወይም ከሞባይል እንግዲህ Bible የምጠቀመው። ብችሉ በ hard copy ው እያሰመራችሁ ብታጠኑ ለእናንተ ይጠቅማችኋል። ሐዋርያት ሥራ ምዕራፍ 13 ቁጥር 48 ላይ እንደዚህ ብሎ ይናገራል። አሕዛብ ሰምተው ደስ አላቸው ስለ ክርስቶስ ወንጌል፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ። አይታችኋል። ለዘላለም ሕይወት የተዘጋጁ ሁሉ አመኑ አመኑ። Okay፣ ከማመናቸው በፊት ያዘጋጃቸዋል፣ የመረጣቸዋል፣ የወሰናቸዋል። ይሄ መጽሐፍ ቅዱሳችን ፍንጭ ይሰጠናል። ስለዚህ እነዚህ የተዘጋጁ ሰዎች እነ ጳውሎስ ማነው ሐዋርያት ወንጌል ሲሰብኩ አገልግሎት ሲያገለግሉ ይሄን ለዚህ እውነት የተዘጋጁ ሰዎች ሰምተው አመኑ፣ ተቀበሉ ብሎ መጽሐፍ ቅዱሳችን ይናገራል። ሮሜ 8 ላይ ይሄ በጣም የተወደደ ቃል ነው የሚናገረው። ምዕራፍ 8 ተመርጠናል የሚለውን መመረጥ የሚለውን በጣም የሚያጸና ነው። ቁጥር 28 እንደዚህ ይላል፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አይታችኋል። ታውቀዋል፣ ቀጥሎስ ተወስነዋል። መወሰን ማለት መመረጥን ያሳያል። አስቀድሞ የወሰናቸውን እነዚህን ደግሞ ምን አላቸው? ጠራቸው፣ አከበራቸው፣ አጸደቃቸው እያለ ይሄዳል። ስለዚህ ይሄ ቃል የሚነግረን የአዲስ ኪዳን ትምህርት ስለ መመረጥ በትክክል ያሳያል። እግዚአብሔር ይመርጣል ማለት ነው። ለምን ይሄን አደረክ የሚለው የለም። ሉዓላዊ አምላክ ነው። እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው ብሏል። ይመርጣል ማለት ነው እግዚአብሔር። ስለዚህ ከሕዝብ መካከል ከሰው መካከል እግዚአብሔር እንደመረጠ መጽሐፍ ቅዱሳችን ብዙ ጊዜ ይናገራል። ይህንን አንዳንድ ሰዎች logic በሆነ ነገር ለመቀበል ይከብዳቸዋል። ግን መጽሐፍ ቅዱስ የሚለውን በግልጽ ለማለት እንገደዳለን። አንዳንድ በ logic የማናመጣቸው እውነቶች ስላሉ ማለት ነው። ስለዚህ በድነት ሂደት ውስጥ የመጀመሪያው የምናገኘው መመረጥ ነው። መመረጥን የሚያስተምሩ የአዲስ ኪዳን ክፍሎች እነዚህ ብቻ ናቸው እያልኩ አይደለም፣ በጣም ብዙ ናቸው። እነዚህን ግን እዩዋቸው። በተለይ ኤፌሶን ዓለም ሳይፈጠር እኮ ነው የመረጣችሁ ይላል። እንደው ኤፌሶን ምዕራፍ 1 ላይ በጣም የምወደው ቃል ነው፣ ባነበው ደስ ይለኛል። ኤፌሶን ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። እንደውም ምርጫችሁ ላይ አሁን ተወልዳችሁ አይደለም፣ አድጋችሁ አይደለም፣ ቴክኒክ ችላችሁ የሃይማኖት ሰው ሆናችሁ አይደለም፣ መዝሙር ችላችሁ አይደለም፣ ወይም some church ሄዳችሁ የሆነ ቦታ ሄዳችሁ እጃችሁን ከፍ አድርጋችሁ ጌታን ተቀብያለሁ ስትሉ አይደለም፣ ዓለም ሳይፈጠር ነው የተመረጣችሁት ይላል። My God! እንግዲህ አስቡ መመረጥን የት እንደሚወስደው ደግሞ ጳውሎስ የኤፌሶን ጸሐፊ። ስለዚህ ደህንነት ከመሆኑ በፊት እግዚአብሔር የመረጣቸው ሰዎች አሉ። እነዛ ምርጦች እንዳይጠፉ ወንጌል ሊሰበክ ይገባል። ታዲያ አንዳንድ ሰው ይህንን ሳስተምር የተመረጥን ከሆነን ታዲያ ምን ይሰራል ወንጌል ስርጭት፣ already የተመረጠ ሁሉ መዳኑ አይቀርም ብሎ ጽንፍ ሊያስይዘው ይፈልጋል። እንደ መጽሐፍ ቅዱስ ትምህርት ቤት እስከ መጨረሻው እንድትረዱኝ ይፈልጋለሁ። አሁን እዚህ ጋር ከቆምን ሌላኛው view ውስጥ እንገባለን። በቃ once saved always saved፣ አንዴ የተመረጠ መጥፋቱ አይችልም፣ ስለዚህ በዚህም በዛም ብሎ መጨረሻ ላይ መዳኑ አይቀርም ወደሚል final wrong ወደሆነ decision እንዳንመጣ ወንጌል ስርጭት ያስፈልጋል። ለሰዎች ወንጌል መናገር አለብን። ይሄ ደግሞ mission ነው፣ የተሰጠን ተልእኮ ነው። ከዚህ ጋር የሚጋጭ አይደለም ማለታችን ነው። መመረጥ ስንል እንደው በቃ አንዴ ተመርጫለሁ እንደፈለግኩ ሆናለሁ እንድንል ሳይሆን እንድንጽናናበት ነው። በቃ በመመረጣችን እንድንደሰትበት። ሌላው ደግሞ እግዚአብሔር ይከበር ዘንድ ነው መመረጣችን። ገብቷችኋል? የጸጋው ክብር ይከበር ዘንድ፣ የጸጋው ባለጠግነት ይታይ ዘንድ ነው እግዚአብሔር የመረጠን፣ የኛ ችሎታ ይታይ ዘንድ አይደለም። ስለዚህ መመረጥ የሚለው የመጀመሪያ በመዳን ሂደት ውስጥ የምናየው ሐሳብ ነው ማለት ነው። ከዛ በመቀጠል እንግዲህ ሁለተኛ የምናየው በድነት ሂደት ውስጥ የወንጌል ጥሪ ነው። የወንጌል እንዳልኳችሁ ሰፊ ሀሳብ ስለሆነ ቶሎ ቶሎ ነው የምንሄደው። ጥሪ ነው፣ የወንጌል ጥሪ፣ በድነት ሂደት ውስጥ መጠራት። ሮሜ 8:29 የመረጣቸውን እነርሱን ጠራቸው። Wow! ከደህንነት አንጻር ስናይ የመጀመሪያ መመረጣችንን በጣም በጣም ልንደነቅበት፣ ጌታ ልንባርክበት የተገባን ሰዎች አልነበርንም። ይሄ እውነት፣ ይሄ ድነት ወደኛ መምጣቱ የምንደነቅበት ነው። ቀጥሎ ከመመረጣችን ቀጥሎ የሚመጣው ጥሪ ነው። የመረጣቸውን እነርሱን ደግሞ ጠራቸው ይላል። ለመምረጥ decide ማድረግ መወሰን ብያቸዋለሁ። ወስኖ በክርስቶስ መረጣቸው፣ እነዛን ደግሞ ምን አላቸው? ጠራቸው። እኛ የተጠራን ሰዎች ነን ወዳጆቼ ሆይ፣ በእግዚአብሔር የተጠራን ሰዎች ነን። ለድነት ሃሌሉያ፣ ለወራሽነት የተጠራን ሰዎች ነን። ስለዚህ እግዚአብሔር ማንንም ሰው ሲመርጥ ያለ ምክንያት አይደለም። ከመረጠ በኋላ ይጠራል። ሲጠራ ደግሞ ወደ ምንድን ነው የጠራን? ይሄ መቼም ልንጠይቀው የሚገባ ነው። ወዴት ነው የጠራን? አንድ ሰውን ተነስቼ ምናልባት እከሌ ና ብለው እኔ ጋር ከደረሰ በኋላ አቤት ይላል። ለምን ጠራኸኝ ይላል። የተጠራሁበትን ማነው የጠራሁበትን ዓላማ ይጠይቀኛል። እሺ እግዚአብሔር መረጠን፣ ቀጥሎ ጠራን። ሮሜ መጽሐፍ ይናገራል። ከዛ ስለምንድን ነው የጠራን? ይሄ በጣም ትልቅ እውነት ነው። 8:30፣ ይቅርታ ይሄኛውን ቁጥር 8:30፣ ሮሜ 8:30 አስቀድሞ የወሰናቸውን ምን አላቸው? ጠራቸው ይላል። አብዛኛው ጊዜ መጠራት የእግዚአብሔር አብ ተግባር ነው። ጠሪ በስላሴ አገልግሎት ውስጥ ወይም ደግሞ እግዚአብሔር አብ ይጠራል፣ ይወስናል፣ ይመርጣል። ያንን ደግሞ አካል የሚያለብሰው ክርስቶስ ኢየሱስ ነው። በማን ይለናል? እግዚአብሔር በክርስቶስ ጠራን። ጠሪው አብ ነው። በማን በኩል? በክርስቶስ በኩል። እግዚአብሔር አጸደቀን፣ ጽድቅን የሰጠን እግዚአብሔር ነው። በማን? በክርስቶስ በኩል። ታዲያ እግዚአብሔር ወዴት ጠራን? ቶሎ ቶሎ ብለን እቺን እንጻፍ እስቲ። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት፣ ወደ ኢየሱስ ክርስቶስ ህብረት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ይህንን በግልጽ ይናገራል። እግዚአብሔር ጠራችሁ ይልና የጠራን ወዴት ነው ብለን ስንጠይቅ መጽሐፍ ቅዱሳችን የተጠራችሁት ይለናል። አንደኛ ቆሮንቶስ ላይ በጣም የምወደው ቃል ነው። ምዕራፍ 1 ቁጥር 9 ላይ የተጠራችሁት ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ጠሪው እግዚአብሔር ነው። ወደ ጠራን? ወደ ልጁ ወደ ኢየሱስ ክርስቶስ ህብረት። ኦ ሃሌሉያ! ምን አይነት መታደል ነው! ስለዚህ አማኝ ተጠርቷል። የዳነ ሰው ተጠርቷል። ተመርጧል። አዎ፣ ከተመረጠ በኋላ ተጠርቷል። ወዴት? ወደ ክርስቶስ ህብረት። ህብረት ውስጥ በጣም ብዙ ጥቅም አለ። እሱ አሁን የህብረት ትምህርት ስላልሆነ highlight ኦችን ቶሎ ቶሎ እየሰጠው ሄዳለሁ። ሁለተኛ ወደ መንግስቱና ወደ ክብሩ ጠርቶናል። ወደ መንግስቱና ክብሩ ጠርቶናል። ይሄም በጣም በጣም ወሳኝ ቃል ነው። አንደኛ ተሰሎንቄ 2:12፣ አንደኛ ተሰሎንቄ 2:12፣ አንደኛ ተሰሎንቄ 2:12 ጌታ ጠርቶኛል ስትሉ ወዴት ነው የጠራችሁ? አንዳንድ አሕዛቦች ወይም ደግሞ ክርስቶስን የማያውቁ ሰዎች እኛ እኮ የተመረጥነን የተጠራነን እንደዚህ እንደዚህ ስንል ወዴት ነው የጠራችሁ እነማን ናችሁ ብለው ይጠይቁናል። ይኸው መጽሐፍ ቅዱሳችን ሲናገር 2:12 ላይ እንደዚህ ብሎ ይናገራል። ወደ መንግስቱ ወደ ክብሩም የተጠራንበትን ነው የምናገረው። ወደ መንግስቱ አገዛዝ ነው። መንግስት ሰማያዊ heavenly kingdom አለ፣ ስርዓት አለ፣ የምድር መንግስት አለ፣ የሰማይ መንግስት አለ። ወደ መንግስቱ ቀጥሎስ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እመክራችኋለሁ። እግዚአብሔር ሲጠራን ቅዱሳን እንደፈለጋችሁ ኑሩ፣ እየዘመራችሁ ኑሩ፣ ከዚህ በኋላ በቃ አልቋል፣ ኃጢአት ከላያችሁ ላይ ተሰብሯል ብቻ አይደለም፣ ወደ አገዛዙ ነው የጠራን።
እግዚአብሔር kingdom አለው፣ መንግስት አለው፣ አገዛዝ አለው። እሱ ብቻ አይደለም፣ መንግስቱና ክብሩ ጋር እንድንደርስ ነው የተጠራ ነው። ሃሌሉያ። ለዛ እንደሚገባ ኑሩ ይላቸዋል ለተሰሎንቄ ሰዎች ጳውሎስ። ስለዚህ እግዚአብሔር ጠራን፣ በክርስቶስ ጠራን። የጠራን ወደ ህብረት ነው። ቀጥሎስ የጠራን ወደ መንግስቱ ነው፣ ወደ አገዛዙ ነው፣ እሱ ወደሚመራው ስርዓት ነው የተጠራ ነው። ቶሎ ቶሎ ብዬ እሄዳለሁ። ሌላ ወደ ቅድስና ተጠርተናል። ይሄ በጣም ልናውቀው የሚገባ ነው። ሶስተኛ ወደ ቅድስና ተጠርተናል። መጽሐፍ ቅዱስ በጣም ብዙ የሚናገረው አለ። ሮሜ 1:7ን ግን እናንተ አንብቡ። ሮሜ 1:7 እግዚአብሔር ቅዱስ ነው። እንደውም መጽሐፍ ቅዱስ ይላል የጠራችሁ ቅዱስ ነውና። ኦ ሃሌሉያ! በነገር ሁሉ በኑሯችሁ ሁሉ እናንተ ምኖች ሁኑ? ቅዱሳኖች ሁኑ። እግዚአብሔር ሲጠራን እሱ ወዳለበት ማንነት ነው። የእሱ ኪንግደም የጽድቅና የቅድስና መንግስት ነው። ስለዚህ እኛንም ሲጠራን ሊቀድሰን ነው። መቀደስ ማለት ቅድስና ማለት ምን ማለት ነው? መለየት አይደል? መለየት ማለት ነው። የተለየን እንድንሆን ነው የተጠራ ነው። የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። መጽሐፍ ቅዱስ የሚለው ይሄን ነው። ጥሪያችን ለዚህ ነው። የተለየ ቅዱስ ሕዝብ እንድንሆን እግዚአብሔር ጠርቶናል። ሌላው የዘላለም ሕይወት ወደ መውረስ ጠርቶናል። ሕይወት የዘላለምን ሕይወት ወደ መውረስ በጣም ደስ ይላል። ተጠርቻለሁ። ልቤን ሞልቼ ይህንን ስናገር በጣም ደስ ይለኛል። ወዴት ነው የእግዚአብሔር የጠራን? ወደ ዘላለም ሕይወት። Eternity life አለ። የዘላለም ሕይወት ምንለው አለ። መጽሐፍ ቅዱሳችን ያስተምራል። ሕይወት በምድር ላይ አንድ ብቻ አይደለችም። ወይም እዚህ ኖረን ድብን ብለን ምንጠፋ አይደለንም። ቀጣይ ከመኖር ወደ መኖር የምንሄድ ነን። የዘላለም ሕይወት የክርስቶስ ሕይወት እንድንወርስ ተጠርተናል። እግዚአብሔር ደህንነትን ወደኛ ሲያመጣው በእንደዚህ አይነት ልክና በእንደዚህ አይነት ፓኬጅ ውስጥ ነው የመጣ ነው። ስለዚህ እያስተላለፍኩ ያለሁት እስካሁን እያየን ያለነው በነገረ ድነት ሂደት ውስጥ ደረጃዎች አሉ፣ ወይም ደግሞ መዋቅሮች ወይም ደግሞ መስፈርቶች። የመጀመሪያው መመረጥ ነው ብለናል። ቀጥሎ ያየነው መጠራት ነው። በወንጌል መጠራት፣ እግዚአብሔር የመረጣቸውን ጠራቸው ይላል፣ የወሰናቸውን ጠራቸው ይላል። ቀጥሎ ለምንድን ነው የጠራን ስንል አራት ነገሮችን አይተናል። የተጠራ ነው ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ነው። ስለዚህ ከልጁ ጋር ህብረት አለን። ከእግዚአብሔር ልጅ ጋር ህብረት አለን፣ ንክኪ አለን። በቃ እሱ እዛ እኛ እዚህ ብቻ አይደለንም። ያ በኃጢአት ምክንያት break ተደርጎ የነበረው በእግዚአብሔርና በሰው መካከል ያለው ህብረት አሁን ተጣብቋል፣ ተመልሷል፣ እርቅ ተፈጥሯል። ስለዚህ ኑ ብሎ ነው የጠራ። ታረቁኝ፣ ህብረት አድርጉ ከኔ ጋር፣ በልጄ በኩል ከኔ ጋር ህብረት እናድርግ ብሎ ነው የጠራን። ደህንነት ምን አይነት precious እንደሆነ በዚህ ነው የምናየው። ሃሌሉያ። ቀጥሎሳ እግዚአብሔር መንግስትና ክብር አለው፣ ወደዛ ጠርቶናል ብለናል። ወደ ቅድስና ስንኖር ተለይተን እግዚአብሔር የጠራን ቅዱስ ነውና ቅዱስ ሆነን ነው የምንቀጥለው። ሌላው ለዘላለም ህይወት፣ ለማይጠፋ ህይወት፣ ለምድር ብቻ አይደለችም። ጳውሎስ እኮ ለዚች ህይወት ብቻ እግዚአብሔርን ካመን ክርስቶስን ካመንን ምስኪኖች ነን አለ እኮ። ለዚች ህይወት ብቻ አይደለም፣ 70ና 80 ህይወት ዓመት ብቻ አይደለም፣ የሚያልፍ ህይወት አለ። ዘላለም የሚባል መንግስት አለ። ሃሌሉያ። አገዛዙ ዘላለም የሆነ የሚቀጥል ህይወት አለ። የተጠራ ነው። ለዚህ ነው አማኞች፣ አገልጋዮች እግዚአብሔርን ስንከተል ስናገለግል የተጠራንበትንም እያየን። ለዚህ ነው መጽሐፍ ቅዱስ ወንድሞች ሆይ አብዝቶ ጳውሎስ ይላል በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ይላል። ኤፌሶን ምዕራፍ 4 ቁጥር 1 ላይ ጥሪው የሚመጥን መመላለስ እንደሚፈልግ ያሳያል። ቆየት እያለን እንመለከታለን ማለት ነው። ሌላኛው ዳግመኛ መወለድ ነው። እንግዲህ ሶስተኛው ከ10ሩ መካከል ሁለቱን አይተናል እስካሁን። ቶሎ ቶሎ ብለን እንሄዳለን። ዳግመኛ መወለድ ሶስተኛው ደረጃ። እንግዲህ ስለ እየተመለከተን ያለነው ስለ ድነት ሂደት ነው። ድነት ሂደት አለው፣ የየራሱ ሂደት አለው። የድነት ሂደት ቅደም ተከተልን ነው እያየን ያለነው። እግዚአብሔር ይመርጣል፣ ቀጥሎ ይጠራል። ከዛስ በኋላ ከጠራ በኋላ ምን ያደርጋል ስንል ዳግም እንድንወለድ ነው ደግሞ ጥሪው የሚያመለክተው። ይሄ ማለት ምን ማለት ነው?
ጠይቃችሁ ታውቃላችሁ? አንዳንድ ጊዜ ክርስትናውን እኛ እንደው በሃይማኖትም በልምምድም አንዳንድ ቃል ያው ለጆሮአችን እንግዳ ስለማይሆኑ adapt አድርገነዋል። ግን መልሰን መጠያየቅ አለብን። ምን ማለት ነው ዳግም መወለድ፣ ዳግመኛ መወለድ? ይሄ በጣም በክርስትና ሕይወት ውስጥ ቁልፍ ቁልፍ ቃል ስለሆነ ልናየው ይገባል። ዮሐንስ ምዕራፍ 3 ላይ እዚህ ቃል ላይ ማን ትዝ ይላችኋል? ምዕራፍ 3 ቁጥር 3 እስከ 8 ማን ትዝ ይላችኋል? ኒቆዲሞስ አደለ? ሕግ አዋቂ ኒቆዲሞስ ሕግ አዋቂ ነው እና ወደ ጌታችን ወደ ኢየሱስ ክርስቶስ መጣ ይለናል መጽሐፍ ቅዱስ ዮሐንስ ወንጌል ላይ። በሌሊት ነው የመጣው፣ ተሸፋፍኖ ነው የመጣው እና መምህር ሆይ አንተ የምታደርጋቸውን ነገሮች ከእግዚአብሔር ካልሆነ ማንም ማድረግ የሚችል አይደለም እና በጣም surprise ሆኗል። የሕግ አዋቂ ነው። በክርስቶስ አስተምሮ ልቡ ተነክቷል። በሃይማኖት ውስጥ እንዳለ ሰው ባነበው ደስ ይለኛል። ብዙ ጥያቄ ነው የጠየቀው ከመዳን ጋር አያይዞ። ኒቆዲሞስ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል ማንም የለም። መምህር ሆይ ከእግዚአብሔር ዘንድ እንደሆንክ እናውቃለን። በቃ አይተናል፣ እግዚአብሔር ከአንተ ጋር ነው። እና በጣም ተገርሞበታል። ኢየሱስ ክርስቶስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። በጣም አስደንጋጭ ነው። ገና እንግዲህ ጥያቄ አይደለም የጠየቀው ኒቆዲሞስ፣ ገና መግቢያ እየሰራ ነው። የክርስቶስን አገልግሎት appreciate እያደረገ ነው። በጣም ይገርማል፣ እግዚአብሔር ካንተ ጋር ነው፣ ምልክቶች እያየን ነው ሲለው ጌታ ወደ on target ነው የገባው። ዳግመኛ አልተወለድክም ነው ባጭሩ። ምንም የሃይማኖት መልክና መቀባባት አታምጣ፣ አልተወለድክም ዳግመኛ። ስለዚህ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም። ኒቆዲሞስ ግራ ገባው። እንዴ ሰው ካደገ በኋላ ወደ እናቱ ማህፀን እንዴት ተመልሶ ይገባል ብሎ ተናገረ። እንግዲህ ደህንነት ውስጥ ትልቅ ትርጉምና ቦታ የሚሰጠው ዳግመኛ መወለድ የሚባላል። ሰው በጣም ልብ በሉ፣ ሰው አንድ ጊዜ ከተወለደ ሁለት ጊዜ ይሞታል። ሁለት ጊዜ ከተወለደ አንድ ጊዜ ይሞታል። ምን ማለት ነው? በክርስቶስ አስተምህሮ አንድ ጊዜ የተወለደ ከእናትና ከአባቱ በስጋ ወደዚህ ዓለም የመጣ የተወለደው one birth ነው። አንዴ ነው የተወለደው። የሚሞተው ግን ሁለቴ ነው። የስጋ ሞት ይሞታል። ቀጥሎ የመንፈስ ሞት ይሞታል። ፍርድ፣ እግዚአብሔር የተለዩ ከእግዚአብሔር ጋር ህብረት የሌላቸው ፍርድ ውስጥ ይገባል። ስለዚህ ሁለት አይነት ሞት አለ፣ የስጋና የመንፈስ ሞት። አንዴ የተወለደ ሰው ሁለት ጊዜ ይሞታል። ሁለቴ ከተወለደ ግን ሰው ምን ማለት ነው? አንዴ ከእናትና ከአባቱ፣ ቀጥሎስ ከመንፈስ ወይም ከእግዚአብሔር የተወለደ። አይታችኋል። የመጀመሪያ ከእናትና ከአባት እኔ እናንተ እንደተወለድን በዚህ በ biological ሁኔታ በስጋ ሁኔታ የሚወለድ አለ፣ ያ ውልደት ነው። ቀጥሎ ከመንፈስ የሚወለድ አለ። ሙት የነበረው መንፈሳችን በኃጢአት ምክንያት በአዳም ምክንያት የሞተ መንፈሳችን በክርስቶስ ኢየሱስ ሞትና ትንሣኤ ሕያው ሲሆን ያ መወለድ ነው። ዳግመኛ ልደት ይባላል። ዳግም መወለድ፣ በ spirit ዳግም መወለድ መንፈሳችን እንደገና ሕያው ያደርጋል። ነፍሳችን በእግዚአብሔር ቃል እየታደሰች ሕያው ትሆናለች። በ future ደግሞ ስጋችን በትንሣኤ ቀን ለክብር ይታጫል ማለት ነው። ይሄ ዳግመኛ መወለድ ይባላል። ስለዚህ ዳግም ልደት በነገረ ድነት ውስጥ ወይም በድነት ትምህርት ውስጥ ትልቅ ቦታ የሚሰጠው ነው። እግዚአብሔር ይጠራ ማን ነው ይመርጣል፣ ቀጥሎ ይጠራል፣ ቀጥሎ ደግሞ ወደ ዳግመኛ መወለድ ያመጣል። ኢየሱስ ጌታ ነው። እዚህ ጋር ከደረሰ ሰው ከእግዚአብሔር ጋር ህብረት ማድረግ ይችላል። ዳግም ይወለዳል፣ አዲስ ፍጥረት ይሆናል። ሁለተኛ ቆሮንቶስ ላይ እንደሚናገረው ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። New birth፣ አዲስ ፍጥረት፣ አሮጌው ያልፋል፣ ኃጢአት ያልፋል፣ ኩነኔ ያልፋል፣ ልዩ ሰው ይሆናል። ወንጌላችን ክርስትናችን የሚያስተምረው ይሄ ነው። መጽሐፍ ቅዱስ የሚያስተምረው ይሄ ነው።
ዳግም ልደት የሚባል አለ። ምናልባት ይህንን ትምህርት ያላመኑ ሰዎች እንኳን informally በአጋጣሚ ይህንን ትምህርት ከሰማችሁ አንዴ ከተወለዳችሁ ሁለት ጊዜ ትሞታላችሁ። የስጋ ሞት ማንም ሰው ይሞታል፣ አፈር ነህና ወደ አፈር ትመለሳለህ ይላል መጽሐፍ። ከባዱ ግን እሱ አይደለም፣ የነፍስ ሞት ነው ወይም የመንፈስ ሞት ነው። ያ የዘላለም ፍርድ ነው፣ ከእግዚአብሔር መለየት ነው፣ በገሃነመ እሳት መጣል ነው። ሁለት የተወለዱስ ከእናታቸው ከአባታቸውም የተወለዱ ከመንፈስም የተወለዱ ከእግዚአብሔር የተወለዱ እነሱ የዘላለም ሕይወት አላቸው። አንዴ ነው የሚሞቱት። እድሜያቸው ደርሶ አፈር ወደ አፈር ሊመለስ ይችላል። አንድ የትንሣኤ ቀን አለ። ክርስቶስ ኢየሱስ የሚመጣበት ቀን አለ። የሚሞተው የማይሞተውን የሚለብስበት ቀን አለ። ትንሣኤ፣ የከበረ ስጋ የትንሣኤ አካል የምንለብስበት ጊዜ አለ። በቅጽበት ዓይን እንለወጣለን ይላል መጽሐፍ ቅዱስ። Wow! በጣም ደስ ይላል። በጣም ደስ ይላል። ዳግም ልደት ቅዱሳኖች፣ ዳግም ልደት አግኝተናል። አሜን አሜን። ስለዚህ ሶስተኛው ሂደት ዳግም መወለድ የሚል ነው። ዳግመኛ መወለድ ሙሉ ለሙሉ የእግዚአብሔር ስራ ነው። የሰው ጥረት የለበትም። እዚህ ጋር አስምሩልኝ። ምንም አይነት የሰው ጥረት የለበትም። የሰው ጥረት የሌለበት ወይም ስራ የሌለው ነው። ዳግም የተወለዳችሁት እንዴት ነው? ሰርታችሁ፣ ጥራችሁ፣ ለድሃ ብልታችሁ ሰጥታችሁ? Never። የእግዚአብሔር ነፃ ስጦታ ነው ዳግመኛ ልደት። እግዚአብሔር ብቻ ሰርቶ የጨረሰው ነው በክርስቶስ ኢየሱስ። ስለዚህ ሙሉ ሙሉ ፓኬጁ ከእግዚአብሔር ዘንድ የሚመጣ ነው ማለት ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ቶሎ ቶሎ ብለን እናያለን። አራተኛ መለወጥ። ዳግመኛ መወለድ ካልን በኋላ መለወጥ፣ ለውጥ። እንግዲህ አስቡ፣ ከመመረጥ ነው የጀመርነው። መመረጥ እያስታወስኳችሁ፣ ቀጥሎስ መጠራት፣ ቀጥሎስ ዳግም መወለድ፣ ከዳግም መወለድ በኋላ ለውጥ must ይጠበቃል። አንድ ሰው ከመንፈስ ከተወለደ፣ ከእግዚአብሔር ከተወለደ፣ በቃ new birth ካገኘ፣ አዲስ ፍጥረት ከሆነ ለውጥ የሚባለው ነገር አንዱ የህይወቱ አካል ነው። እነዚህን ነገሮች ደግሞ ለውጥን የሚያመጣው እምነትና ንስሐ፣ በጣም እነዚህ ወሳኝ ነገሮች ናቸው። መግቢያ ላይ last week ስናገር ነበር። ስለ ደህንነት ስናወራ ስለ እምነት እናወራለን፣ ስለ ንስሐም እናወራለን ማለት ነው። ስለዚህ መለወጥ የሚለው በንስሐና በእምነት ነው። እስቲ ይህችን ቃል ብትጽፏት ደስ ይለኛል። ከኃጢአት መመለስ ንስሐ ይባላል። ንስሐ ለምንድን ነው የምንገባው? ኃጢአተኞች ስለነበርን። ኃጢአቱን የሚሸሽግ አይለማም ይላል። የሚናዘዝ ግና የሚተዋት ከእግዚአብሔር ዘንድ ምሕረትን እንደሚያገኝ መጽሐፍ ቅዱስ ይናገራል። ከኃጢአት ለመመለስ ንስሐ፣ እኔ በራሴ ብቁ አይደለሁም፣ ኃጢአተኛ ነኝ፣ ራሴን በአንተ ፊት ጻድቅ አላደርግም። ንስሐ ነው የምንገባው። በአዳም ምክንያት የወረስኩት ኃጢአት አለ፣ ይህንን ኃጢአት ይቅር በለኝ ስንል ለውጡ ይጀምራል። በንስሐ ከኃጢአት መመለስና መንጻት እናገኛለን። ኢየሱስ ጌታ ነው። ቀጥሎ ወደ ክርስቶስ መመለስ ደግሞ እምነት ይባላል። ክርስቶስ መመለስ በእምነት። ኃጢአተኛ ነኝ፣ በራሴ ከኃጢአት ነፃ መውጣት አልችልም። ከዛ ንስሐ ገባው። ንስሐ ስትገቡ አምናችሁ ነው። ወደ ማን እየተመለሰ ነው? ወደ ክርስቶስ። መፍትሄ አለ ለእኔ በሽታ፣ ኃጢአት ለሚባለው ምንም ነገር ለማያነጻው በሽታ፣ ምንም አይነት ነገር ለማይፈውሰው በሽታ አንተ መፍትሄ አለ። ክርስቶስ። ወደ ክርስቶስ ስትመለሱ እሱ ጋር የሚያደርሳችሁ ደግሞ እምነት ይባላል። አይታችኋል። ለውጡ የሚከናወነው በንስሐና በእምነት ውስጥ ነው። አዲስ ፍጥረት ከሆንን በኋላ ወዳጆቼ ዳግም ስንወለድ ዳግም እንድንወለድ የሚያደርገው ሂደት መለወጥን ያመጣል። ለመለወጥ ደግሞ እነዚህ ሁለቱ ቁልፎች በጣም ወሳኝ ቁልፎች ናቸው። ለውጥ እንደዚሁ ከመሬት ተነስቶ እንደው እንደሆነ ነገር ዱብ የሚልብን አይደለም። በእምነትና በንስሐ የሚመጣ ነው።
እግዚአብሔር በክርስቶስ ያጸድቀኛል ብለን ስናምን፣ እኔ ኃጢአተኛ ነኝ፣ ይህንን ደግሞ መናዘዝ አለብኝ፣ ንስሐ እገባለሁ ስንል፣ አልችልም በራሴ ወደሚችለው እመጣለሁ ስንል፣ ኢየሱስ ችሎልናል ስንል እምነትና ንስሐ ለውጥን ያመጣል ማለት ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ወዳጆቼ ሆይ የተቀበልነው የድነት ወንጌል የሚለውጥ ወንጌል ነው። በሰዎች ላይ የሚታይ ለውጥ፣ እጅ በእጅ ለውጥ ያመጣል። የተጠሩ ሰዎች የተለወጡ ናቸው። ጳውሎስ ምስክር ነው። አሳዳጅ የነበረ ተለውጦ እንዴት በግ እንዳደረገው። አንዳንዶች መስክሩ ብትባሉ ምን አይነት ለውጥ በሕይወታችሁ እንደተከናወነ እናንተ ታውቃላችሁ። በፊት እኮ እንዲህ አልነበርኩም እንላለን። ከድነት ፓኬጆች ውስጥ አንዱ አራተኛ ደረጃ ላይ ያለው መለወጥ ነው። ስለዚህ መለወጥ የሚጠብቅብን ነገር ነው ማለት ነው። የገባንበት የድነት መንገድ አንዱ መገለጫው ነው፣ ሂደቱ ነው። አንድ ሰው ይመረጣል፣ ይጠራል፣ ከዛ በኋላ ዳግም ልደት ያገኛል፣ ይለወጣል። ስሙ ይባረክ። እንደ ትናንት አይኖርም፣ ይለወጣል። Mentally ይለወጣል፣ አመለካከቱ ይለወጣል፣ በህይወት ይለወጣል። ጠጪ የነበረ አይጠጣም፣ አሳዳጅ የነበረ አያሳድድም፣ ወንጌል ይሰብካል። እንደ ጳውሎስ ከአሳዳጆች ዋና ከኃጢአተኞች ዋና ነበርኩ ይላል። ነበርኩ past tense ነው። አሁን ግን አይደለውም ነው። Present አሁን ላይ ሌላ ሰው ይሆናል። ድነት ወይም የድነት ወንጌል ወደ ሰው ህይወት ተጨባጭ tangible የሆነ ለውጥ ያመጣል። ወዳጆቼ ሆይ ድነናል የምንል ሰዎች ምን ያህሎቻችን ተለውጠናል? ይሄንን ልንጠይቅ ይገባል። በዚህ ፓኬጅ ውስጥ አንዱ ስለሆነ። አምስተኛ መጽደቅ። በጣም ብዙ ብናገር ደስ ባለኝ ጊዜው ስለማይፈቅድልኝ ነው። መጽደቅ wow! እቺን ቶሎ ልናገር ያለህ ጊዜ አልቋል እየተባልኩ ስለሆነ 10ሩን ዛሬ ብጨርስ ደስ ይለኝ ነበር። Next ክፍል ላይ እንግዲህ አምስቱንና ቀጥሎ ሰውና ኃጢአት የሚለውን ክፍል ሁለት ነው ቶሎ ቶሎ የምናየው። አሁንም ሳይ ትንሽ ሰዓት እያጠረኝ ነው፣ ፈጠን ፈጠን እላለሁ። መጽደቅ ምን ማለት ነው? ጽድቅ ትክክለኛውን position ማግኘት ነው አይደል? ቁመና በእግዚአብሔር ፊት ማግኘት። Right stand፣ ትክክለኛውን position ያለምንም መሸማቀቅ። ጽድቅ ማለት ያለምንም አይን አፋርነት በእግዚአብሔር ፊት ሙሉ ተቀባይነት ማግኘት ማለት ነው። የሚገርም እኮ ነው። ደህንነት እኮ የሰጠን ፓኬጅ የሚገርም ነው። ጽድቅን ሰጥቶናል። መጽሐፍ ቅዱስ የጠራቸውን አጸደቃቸው እኮ ይላል። Wow! ሮሜ መጽሐፍ ላይ ምዕራፍ 8 ላይ አጸደቃቸው፣ ያለምንም ቅድመ ሁኔታ አጸደቃቸው። ለጽድቅን የተጠራ ነው። ወዳጆቼ ሆይ በወንጌል እውነት ስታምኑ የሚሰጣችሁ አይ ሁኔታ እየታየ ባህሪ እየታየ ሳይሆን already ሲጠራ ለጽድቅ ጠርቶሃል። እንደው መጽሐፍ ቅዱስ ጸድቃችኋል ነው የሚለን። ገና ልትጸድቁ ድክ ድክ እያላችሁ ናችሁ አይደለም የሚለው። ስለ ጽድቅ ከገባን፣ ስለ grace ትምህርት ከገባን black and white መጽሐፍ ቅዱስ የሚለው ይሄንን ነው። በስራ የተገኘ አይደለም ጽድቅ፣ በእግዚአብሔር ነፃ ስጦታ የተገኘ ነው። ሃሌሉያ፣ ስሙ ለዘላለም ይባረክ። ጽድቅ የሚመጣው ከእምነታችን በኋላ ነው። እግዚአብሔር ለእምነታችን የሚሰጠው ምላሽ ነው። ጽድቅ ስንል ላመነ ሰው የሚሰጠው ምላሽ ነው። አምናሃልና ኢየሱስ እኔን ወክሎኛል፣ ስለ እኔ ተቀጥቷል፣ የዓለም ኃጢአት የኔም ኃጢአት የክርስቶስ ስጋ ላይ በመስቀል ላይ ሆኗል ስትሉ ይሄንን ስታምኑ አምናሃልና ይልና እግዚአብሔር ይሄንን ጽድቅ የሚባለውን በሱ ፊት ያለመሸማቀቅ እንድትቆም የሚያደርግን አቅም ባንተ ላይ ያስቀምጣል ማለት ነው። አይገርማችሁም? ጸድቀናል። ጽድቅ በእግዚአብሔር ፊት right stand ማግኘት። ሮሜ 3:26 እስከ 28 ይህንን ብታነቡ ደስ ይለኛል። ሮሜ 3:26 እስከ 28 ላንብበው ውስጥ ይሄን ቃል። ሮሜ በጣም የተወደደ grace ን የሚናገር ክፍል ነው፣ ታውቃላችሁ። 26 እስከ 28 ራሱም ጻድቅ እንዲሆን በኢየሱስም የሚያምነው እንዲጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። Praise God። ሰው ያለ ሕግ ስራ በእምነት ምን እንዲል እንዲጸድቅ እንቆጥራለንና። ሮሜ 8 ቅድም ያነበብኩላችሁ። አስቀድሞ የወሰናቸው እነዚህን ጠራቸው፣ የጠራቸውን እነዚህን ደግሞ ምን አላቸው? አጸደቃቸው። አጸደቃቸው። ስለዚህ መጽሐፍ ቅዱሳችን የሚያስተምረን ምንድን ነው ካልን በድነት ፓኬጅ ውስጥ እግዚአብሔር ይመርጣል፣ ይጠራል፣ ዳግም ይወልዳል፣ አዲስ ልደት ይሰጠናል። ቀጥሎስ እግዚአብሔር አዲስ ልደት ከሰጠን በኋላ ደግሞ መለወጥን ወደኛ ያመጣል። ቀጥሎ ጽድቅ ወደ እኛ ይመጣል፣ ይታያል። በእግዚአብሔር ፊት አቅም ማግኘት፣ ሙሉ stand ማግኘት፣ ቀኝ ማግኘት፣ ያለ መሸማቀቅ መቆም። ኢየሱስ ጌታ ነው። ማርቲን ሉተር ስለዚህ በጣም ይናገራል ስለ ጽድቅ። ድነት የሚመጣው ማን ነው? ጽድቅ የሚመጣው በእምነት ብቻ እንደሆነ፣ በእምነት ብቻ። እዚህ ጋራ መለወጥ በንስሐና በእምነት እንዳልኳችሁ እምነት ቁልፍ ነው። መለወጥን ያመጣል። እምነት ወደ ጽድቅ ደግሞ ያመጣናል። ጻድቅ የሆነው በስራ አይደለም። ይሄ በጣም በተደጋጋሚ የሚታይ የእግዚአብሔር ቃል እውነት ነው። እዚህ ጋር ባቆም ደስ ይለኛል። ጠቅለል ስናደርገው ዛሬ ያየነው ከ10ሩ ክፍሎች መካከል አምስቱን ነው። አምስቱ በደህንነት ቅድመ ሁኔታ ውስጥ ወይም ደግሞ ቅደም ተከተል ውስጥ ያሉ ነው። ለማስታወስ ያህል እግዚአብሔር መጀመሪያ ምን ብሎናል ብያለሁኝ? መርጦናል። ለመምረጥ ደግሞ መወሰን የሚለውን ቃል ተጠቅሜያለሁ። ወስኖናል፣ መርጦናል። ቀጥሎ ያ የተመረጠ ሰው ይጠራል፣ ጥሪ ይደርሰዋል፣ የወንጌል ጥሪ ይደርሰዋል። ከዛ በኋላ ያ የወንጌል ጥሪ born again ያደርገዋል ወይም አዲስ ልደት ይሰጠዋል። በቃ ከመንፈስ ይወለዳል፣ ከእግዚአብሔር ይወለዳል። ሰውየው አንዴ ብቻ ውልደት አያገኝም፣ ሁለቴ ይወለዳል ማለት ነው። ይሄ ከተወለደ በኋላ ደግሞ ለውጥ አለ። ያ ለውጥ በንስሐና በእምነት የሚመጣ ነው። ወንጌል ይለውጣል፣ ይቀይራል። ያ ለውጥ በህይወታችን ይከናወናል። ሰዎች የሚያዩት፣ እኛ sense የምናደርገው ትክክለኛ ለውጥ ይመጣል። ከዛ በመቀጠል የመጨረሻው ዛሬ አምስተኛውን ያየነው ጽድቅ፣ ጽድቅን እግዚአብሔር ይሰጠናል። አጸደቃቸው፣ የጠራቸውን አጸደቃቸው። ስለዚህ ደህንነት ውስጥ ጽድቅ የሚባል ነገር በጣም ትልቅ ስፍራ የምንሰጠው ነው ማለት ነው። በጣም መጽሐፍ ቅዱሳችሁን እንድታጠኑ አበረታታችኋለሁ። ምናልባት ለትምህርታችሁ ይረዳል ብዬ የማስበውን Systematic Theology የሚል ዋይኔ ግሩደም ያዘጋጀው መጽሐፍ በአማርኛ የተተረጎመ አለ። ቅጽ 1፣ ቅጽ 2 በጣም ወሳኝ፣ አሁን ከምንማረው ትምህርት ጋር specially systematic theology ላይ በጣም ጥሩ፣ አሁን ላለን እንደው ኢትዮጵያ ውስጥ ላለ evangelical idea ዎች አብዛኞቻችን common ground አድርገን ለምንሄድባቸው ነገሮች የዋይኔ ግሩደም መጽሐፍቶች በጣም ይጠቅሟቸዋል። ምናልባት እሱን መጽሐፍ ከ bookshop ብታገኙ በጣም ደስ ይለኛል። ሁለት ነው፣ ቅጽ 1ና ቅጽ 2 የሚላለው Systematic Theology የሚል በጣም ይረዳቸዋል። እዛ ላይ ብዙ ሀሳብ ታገኛላችሁ። የሰማነውን እግዚአብሔር ይባርክልን። ነገረ ድነት የሚል ትምህርት ነው እየተማርን ያለ ነው። Next week እንደገና ይህንን ትምህርት እንቀጥላለን። የቀሩንን አምስት ነጥቦች እናይና ቀጥታ ወደ ክፍል 2 ነው የምንገባው። ሰውና ኃጢአት የሚለውን ትምህርት እንጀምራለን ማለት ነው። ጌታ እግዚአብሔር ይባርካችሁ። ጸጋ ከእናንተ ጋር ይሁን። ሻሎም።